የማንቸስተር መረጃዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎችና profile በሆኑ ጉዳዮች ወደ እናንተ ዘውትር እየደረሰ ይገኛል። አሁን በዝውውርና ሌሎች መረጃዎች ወደ እናንተ የምንደርስበት ሰዓት ነው። አብሮነታችሁ አይለየን። በቅድሚያም የምናየው የማንቸስተር ዩናይትድን መረጃዎች ይሆናል። አብሮነታችሁ በድጋሚ አይለየን። ማንቸስተር ዩናይትድ ብሪያን ምቤሞን ለማስፈረም እያደረገ ያለውን ጥረት ማቆሙ ተሰምቷል። የማንቸስተር ዩናይትድ ደጋፊዎች ለሳምንታት የጠበቁት ዝውውር ላይፈጸም እንደሚችል ተነግሯል። ቀይ ሰይጣናቱ ብሪያን ምቤሞን ለማስፈረም ንግግር የጀመሩት ከ43 ቀናት በፊት ነበር። ካሜሮናዊ የመስመር አጥቂ ወደ ኦልድትራፎርድ የመጓዝ ፍላጎት እንዳለው ቢገልጽም ብሬንትፎርድ እና ማንቸስተር ዩናይትድ ሊስማሙ አልቻሉም። ዩናይትድ ለ25 ዓመቱ ተጫዋች ሁለት ጊዜ የዝውውር ጥያቄ አቅርቦ በብሬንትፎርድ ውድቅ ተደርጎበታል። የበርካቶች ግምት ዩናይትድ የተሻሻለ ገንዘብ አቅርቦ ብሪያን ምቤሞን እንደሚያስፈርም ነበር። ነገር ግን ዝውውሩ አሁን ላይ እንደቆመ ጋርዲያን ዘግቧል። ትልቁ ምክንያት ደግሞ ብሬንትፎርድ መጀመሪያ ከጠየቀው 65 ሚሊዮን ፓውንድ ወደ 70 ሚሊዮን ፓውንድ ከፍ ማድረጉ ነው። በርካታ ቀናትን አሳልፎ ብሪያን ምቤሞን አለማስፈረሙ የማንቸስተር ዩናይትድ ደጋፊዎችን አበሳጭቷል። ሆኖም ግን ዘግይቶ በወጡ መረጃዎች በተለይም ስካይ ስፖርት እንዳስነበበው የብሪያን ምቤሞ ዝውውር ሊፈጸም የሚችልበት ሁኔታዎች አሁንም ድረስ እንዳልተዘጉ ታውቋል። በሌላ በኩል ዩናይትዶች የብራይተኑን ስቱፒናን ለማስፈረም ፍላጎት አሳይተዋል። ማንቸስተር ዩናይትድ የብራይተኑን የግራ ተመላላሽ ፕሪቪስ ስቱፒናን ለማስፈረም እየተንቀሳቀሰ እንደሚገኝ ቶክ ስፖርት ዘግቧል። በመረጃው ማንቸስተር በተጫዋቹ በኩል ያሉ ወገኖችን ማነጋገሩ የተነገረ ሲሆን በአንጻሩ ከጣሊያን ክለቦችም ይልቁንም የተጫዋቹ ጥብቅ ፈላጊ ከሆነው ኤሲ ሚላን ፉክክር እንደሚገጥመው ተመልክቷል። ብራይተን ከክለብ ብሩዥ በ13.5 ሚሊዮን ፓውንድ ያስፈረመውን ኢኳዶራዊ ተጫዋች ለመሸጥ ፍላጎት ማሳየቱን በመረጃው ተነግሯል። ስቱፒናን በብራይተን ቤት የሚያቆየው ቀሪ የ2 ዓመት ኮንትራት እንዳለው ይታወቃል። በሌላ የዝውውር መረጃ ማንቸስተር ዩናይትድ የቼልሲውን አጥቂ ኒኮላስ ጃክሰን ሁኔታን እየቃኘ መሆኑ ተዘግቧል። እንደ ዘ ታይምስ ዘገባ ማንቸስተር ዩናይትዶች የቼልሲውን አጥቂ ኒኮላስ ጃክሰንን ወቅታዊ የክለብ ቆይታ በመከታተል ላይ መሆናቸው ተነግሯል። በያዝነው የዝውውር መስኮት የሊያም ዴላፕ እና ጃኦ ፔድሮ ወደ ቼልሲ መምጣትን ተከትሎ የጃክሰን የቼልሲ ቤት ቆይታና ቋሚ ተሰላፊነት ጥያቄ ተነስቶበታል። በዚህም ጃክሰን አማራጮቹን እንደሚያይ ነው የተመለከተው። ማንቸስተር ያለፈው ዓመት ደካማ የጎል ማስቆጠር አፈጻጸሙን ለማረም የተለያዩ አማራጮችን እያየ ሲሆን ከነዚህ ውስጥ አንዱ ጃክሰን መሆኑ ተዘግቧል። በአሁኑ ወቅት ቼልሲዎች ተጫዋቹን የመሸጥ ፍላጎት እንደሌላቸው ያሳየው የዘ ታይምስ ዘገባ፣ ሆኖም ጥሩ የዝውውር ክፍያ ከቀረበላቸው ግን መውጫ በሩን ሊፈቅዱ እንደሚችሉ ተጠቁሟል። በዚህም ዩናይትድ የአጥቂው ፈላጊዎች ተብለው ከተለዩ ክለቦች አንደኛው መሆኑ ነው የተገለጸው። በአንጻሩ ዩናይትድ ከአካዳሚ ያሳደገውን ተጫዋች የፕሮፌሽናል ውል ሊያስፈርም መሆኑ ተሰምቷል። በሌላ መረጃ ማንቸስተር ዩናይትድ ከአካዳሚ ያሳደገውን ተጫዋች የፕሮፌሽናል ውል ሊያስፈርም መሆኑ ተሰምቷል። የማንቸስተር አካዳሚ ኮከብ እንደሆነ የሚነገርለት ጋድዊል ኩኮንኪ ለክለቡ የመጀመሪያውን የፕሮፌሽናል ተጫዋችነት ፊርማ ሊያኖር መሆኑን ማንቸስተር ኢቪኒንግ አስነብቧል። የ16 ዓመቱ ታዳጊ ባሳለፍነው ታህሳስ የመጀመሪያ ጨዋታውን በመሃል ተከላካይነት ለማንቸስተር ዋናው ቡድን ሲያደርግ በአሰልጣኝ ሩበን አሞሪም አድናቆትን ማግኘቱ ይታወሳል። ተጫዋቹ በዩናይትድ የቅድመ ውድድር ዝግጅት ጨዋታዎች እንደሚሳተፍ ይጠበቃልም ሲል ስካይ ስፖርት ዘግቧል። አሁን ደግሞ ማንቸስተር ዩናይትድ ለሽያጭ ስላቀረባቸው ተጫዋቾች ዝርዝር መረጃ እናያለን። ማንቸስተር ዩናይትድ ለማርከስ ራሽፎርድ ዝውውር የባርሴሎናን ጥያቄ እየጠበቀ እንደሚገኝ ተገልጿል። ባርሴሎናም ተጫዋቹን ወደ ካምፕ ኑ ለማምጣት በትኩረት እየሰራ እንደሚገኝ ነው የስካይ ስፖርት ዘገባ ያመለክተው። ባርሳ ተጫዋቹን በተሻለ አማራጭ የሚያስፈርምበትን ሁኔታ እየገመገመ እንደሚገኝ ያመለከተው መረጃው ለማንቸስተር ዩናይትድ ይፋዊ ጥያቄ ለማቅረብ መዘጋጀቱንም አስነብበዋል። በተመሳሳይ ጁቬንቱስም ሳንቾን ለማስፈረም እንቅስቃሴውን ማጠናከሩ ተነግሯል። ጁቬዎች ለፖርቶ ከሚያቀርቡት የፍራንሲስኮ ኮንሴሳኦ ዝውውር ጎን ለጎን የዩናይትድን ሳንቾን ለማስፈረም እየተመለከቱ እንደሚገኝ ስካይ ኢታሊያ ነው የዘገበው። ጁቬንቱስ ለኮንሴሳኦ ዝውውር 21.7 ሚሊዮን ፓውንድ ማቅረቡን የጠቆመው ዘገባው ሁለቱም ቡድኖች በዝውውሩ ላይ እየተነጋገሩ መሆኑን አስነብቧል። ይሁን እንጂ የማንቸስተር ዩናይትዱ ጄደን ሳንቾም የጁቬንቱስ የክንፍ መስመር አማራጭ ተደርጎ መቅረቡም ተዘግቧል።
ከማንቸስተር ዩናይትድ መረጃችን አልወጣንም። ሊቨርፑል የዩናይትድን አሰልጣኝ ሊቀጥር ነው። የመርሲሳይዱ ክለብ ሊቨርፑል በማንቸስተር ዩናይትድ አካዳሚ ትልቅ ቦታ የሚሰጠውን አሰልጣኝ ሲሞን ዊሌስን ሊቀጥር መሆኑ ተገልጿል። ሊቨርፑል የማንቸስተር ዩናይትድን አካዳሚ አሰልጣኝ ሲሞን ዊሌስ የክለቡ ከ18 ዓመት በታች ቡድን አሰልጣኝ አድርጎ ለመሾም መቃረቡ ተነግሯል። አሰልጣኙ ከ10 ዓመታት በኋላ ባለፈው የውድድር ዘመን ማብቂያ ሊቨርፑልን በለቀቁት አሰልጣኝ ብሩስ ዊልኪንሰን ቦታ እንደሚተካ ተዘግቧል። አሰልጣኝ ሲሞን ዊሌስ ባለፈው የውድድር ዓመት የማንቸስተር ዩናይትድ ከ14 እና ከ15 ዓመት በታች ቡድንን ሲመሩ ነበር።